ተገኝ እባላለሁ። የሰላም እናት ነኝ።
ዮዲት ተስፋዬ የሰላም እናት ነኝ።
ስሜ ገነት አሰፋ ይባላል። የመጣሁት ከሀረር ነው። ሀረር ላይ ህጻናት ማሳደጊያ ድርጅት አለኝ። ሻለቃ አሰፋ፣ ወይዘሮ አሰገደች፣ ተስፋዬና ወንደሰን መታሰቢያ ወላጅ የሌላቸው ህጻናቶች የቤተሰብ በጎ አድራጎት ማህበር ነው። ሻለቃ አሰፋ አባቴ ነው። ወይዘሮ አሰገደች እናቴ ነች። ተስፋዬ ወንድሜ ነው። ወንደሰን ወንድሜ ነው። አጠነሳሰሱ ቀድሞ የእናትና የአባቶቼ አላማ ነው። እናትና አባቶቻችን 11 ወልደውን 24 ሆነን ነበር ያደግነው እና 13ቱ የጎረቤትም ሊሆን ይችላል፣ የአክስት ልጅም ሊሆን ይችላል፣ የአጎት ልጅም ሊሆን ይችላል። እና መጨረሻ ላይ አላማቸው የነበረው እኛ ትምህርታችንን ጨርሰን በትዳርም በምንም ከቤታቸው ከወጣም በኋላ ይህን ስራ ሊሰሩ ነበረ። አጋጣሚ አልሆነም። የእግዚአብሔር ነገር ቀደመና እናቴ ቀድማ ሞተች። እናት ስትሞት ደግሞ አባት success ማድረግ አይችልም፣ ሞተብኝ። እነሱ ከሞቱ በኋላ እኛ ተሰብስበን ወደ አዲስ አበባ ገባን ማለት ነው። ባለቤቴ የአለማያ ዩኒቨርሲቲ አስተማሪ ነው። ወንድሜ ይሄ ወንደሰን አሰፋ የሚባለው ከአሜሪካን ለእህቴ ሰርግ መጣ፣ በ97 ማለት ነው። መጣና ቤታችን ምንድን ነው አላማው? አይሸጥም፣ አይለወጥም፣ ግን ልጅ ማሳደግ እንደነማየ ለምን አታደርጊም? አንቺ እዛ አካባቢ ቅርበት ስለሆንሽ አለኝ። ይሄንን ተነጋግረን ውጭ ሲሄድ 10% ሁሉም ሰው እንደሚሰጥ እና እንደሚያደርግልኝ ነበር ያን ተነጋገር ነው። እና የሚገርመው ነገር ያለመታደል ሆኖ ወንድሜ የእህቴ መልስ ዕለት አረፈብኝ። Immediate heart attack። ልሰራው እችላለሁም አልችልምም የሚል የልብ እንትን ሳይኖረኝ፣ ብቃት ሳይኖረኝ ወንድሜ ሲሞት ግን የወንድሜን አላማ ማሳካት፣ የእናትና አባቶችን አላማ ማሳካት ግድ ስለነበር ወደዚህ ስራ ገባሁኝ። አሁን currently 13 ልጆች አሉኝ። የመጨረሻው ትንሿ 3 ዓመት፣ ትልቋ 11ኛ ክፍል አሉኝ ሀረር ላይ ማለት ነው። በአጠቃላይ 52 ልጆች ነበሩኝ በወቅቱ። ከ52 19 ልጆች አስመረኩኝ። አሁን 13 ቤቴ ውስጥ አሉ፣ 3 ዩኒቨርሲቲ ውስጥ አሉ። ሌሎቹ የግል እንደዚህ ባጃጅ ሹፌር ምናምን ምናምን እየሆኑ እንደዛ ልጆች አሉኝ። የሰላም እናቶች ያው የሰላም እናት የተሰጠን ሰላም እናት ከሆንም በኋላ ነው። ከዛ በፊት ግን ሀረር ላይ የሆነ ችግሮች ነበሩ። ከዛ በፊት ጀግኒት ሴቶችና ህጻናቶች ሚኒስቴር ቢሮ ጀግኒት ብሎ አንደኛዋ ተጠሪና መጪን የነበርኩኝ እና ከዛ በፊት ወይዘሮ ሙፈሪያትን አንድ አካባቢ የሆነች አንድ ሴት ወልዳ መንገድ ላይ ታያትና ወርዳ ፎጣዋን ሰጥታ፣ መቅለሚያዋን ማለት ነው፣ ገንዘብ ሰጥታ ስትሄድ አይቻታለሁኝ። እና እናትነትን በመንገድ ላይ በሞላ በፍቅር እንደምትገልጸው ስላልኩኝ በጣም ውስጤ ነበረች፣ ውስጤ ገብታ ነበር። እና እዛ ጀግኒት ላይ የተናገርኩትና የሆነው ነገር ከዛ በፊት የነበረውን ጭንቀቴን ነው እዛ ቦታ ያመጣሁት። ምክንያቱም አንድ ወቅት ላይ በየክልሉ እንደነበረው ሁሉ ሀረር ላይ የሆነ ችግር ነበረ እና በዛ ችግር መሀል እንዴት ነው ልጆቼን አድርጊያቸው የሚሄደው? ጥያቸው ነው ወይ የሚሄደው ወይስ አብሬያቸው ነው ወይ የምሞተው? ይሄ በጣም ትልቅ ጭንቀቴ ነበር እና መጨረሻ ላይ ለእግዚአብሔር የነገርኩት ንግግር ምንድን ነው? በቃ ጌታ ሆይ፣ ችግሩ የሚከፋ ከሆነ፣ ሰላም ከሌለ መጀመሪያ እኔን ለጥይት ስጠኝ ነው። እኔ ከሞትኩም በኋላ ስለ ልጆቼ አላይም፣ አላስብም። ስለዚህ የልጆቼ ሞት አታሳየኝ አይነት ነገር ነው እና እችን ሀሳቤን ነው መድረኩ ላይ የተናገርኩት እና በቃ ሴት ወንዱ ነበር የተላቀሰው። ወይዘሮ ሙፈሪያትም፣ የሴቶችና ህጻናቶች ቢሮ ወይዘሮ አለም፣ ብቻ ሁሉም ሚኒስተሮች እናቶችም ስለሆኑ ከፍተኛ ለቅሶ ነበረ በእንትኑ ላይ። እና ከዛ በኋላ ከተመለስኩኝ በኋላ ግን መጀመሪያ ወይዘሮ ኑሪያ የሚባሉ የሀረር ተወላጅ፣ ሀረሪ ያው ኢህአዴግ ሲገባ ትንሽ ችግር ነበርና በችግሩ መሀል መሪ በጠፋበት ሰዓት እኔ ነኝ ጀግኒት ብለው ፕሬዚዳንት ሆነው 20 ቀን ፕሬዚዳንትነትን ሰርተው ሁለቱን ድርጅቶች አስማምተው የወረዱ እናት ነበሩና እሳቸውን contact አደረግኩኝ። ከዛ ከሴቶችና ህጻናቶች ቢሮ ጋር contact አደረግን። ስለዚህ ያለን አማራጭ ወይዘሮ አበባን contact ማድረግ ነበር። ለካስ ከየክልሉ እንደዚህ አይነት ስሜት ያላቸው እናቶች ሁሌ ወይዘሮ አበባን በየክልሉም ስለምትሄድ በስብሰባም በምንም ስለሚሉ contact ያደረጓት የነበሩ ሴቶች ነበሩ እና እስቲ ኑ እናውራ ነው የመጀመሪያው ጥሪ።
በናውራ መጣንና ወር ከ15 ቀን ጉዞ ጀመርን።
የሰላም እናቶችን ስቀላቀል በመጀመሪያ ያው ሀሳቡ የመጣ ከሰላም እናቶች ነው። እንግዲህ ከዘጠኙ ክልልና ከሁለቱ ከተማ መስተዳደር ከድሬዳዋና ከአዲስ አበባ የ11ዱን ክልል የወከሉ ሁለት ሁለት የሰላም እናቶች ናቸው።
የሰላም እናቶች ተብለን ወደ ክልሎች ከመሄዳችን በፊት ጥሪ የቀረበልኝ ያው እኔ በምሰራበት በሚኒስቴር መስሪያ ቤቱ ሚኒስትር ዴታ ወይዘሮ ስመኝና በአማካሪዋ በወይዘሮ ጽጌ ታደለ በኩል ነበረ እና ወደ ሚኒስቴር መስሪያ ቤቱ መጥቼ ሰላም ሚኒስትር ዴቷ በኩል አንድ ስብሰባ እንድካፈል ተደረግኩኝ። እዛ ላይ ተገኘሁኝ። ይሄ ጉዳይ የተነሳው የሰላም ጉዳይ ማለት ነው በጣም አሳሳቢ ደረጃ ላይ መሆኑንና እኛ እናቶች የሰላም ጉዳይ ይመለከተናል። የሰላም ተምሳሌቶች ነን እናቶች። ሰላም ደግሞ የሁሉ ነገር መሰረት ነው። ስለዚህ ተቀዳሚ ተጠቂዋም እናት ናት። ሰላም በሚታጣበት ጊዜ፣ ችግሮች በሚፈጠሩበት ጊዜ ግንባር ቀደሟ ተጠቂ ተጎጂ እናት ናት። ምክንያቱም ቤት አስተዳዳሪ ናት። ሕፃን በእጇ ይኖራል። ያንን ሕፃን ምንድን ነው የምታደርገው? እንዴት አድርጋ ነው ይሄ ችግርን የምትጋፈጠው? ሰላሙ ሲደፈርስ፣ ሰላሙ ሲጠፋ፣ እንደዚሁም የቤቱ ያው ብዙ ጊዜ እንግዲህ እናት እንደ ቤቱ ምሰሶ የምትታይ ናት። ሰላም ከጠፋ ከእንደዚህ ከአራቱ ከወንድሟ፣ ከባሏ፣ ከልጇ፣ ከአባቷ አንዱ በቀጥታም ሆነ በተዘዋዋሪ ተጠቂ ነው የሚሆነው። ስለዚህ ዞሮ ዞሮ ያው መጀመሪያ የምትጋፈጠው የሰላም መደፍረስን ወይም ሰላም የመደፍረስ ሲመጣ ይህንን የምትጋፈጠው እናት ነው በሚል እዛ ላይ ያው ሀሳቡ ተነሳ። ያነሳሱን ከክልል የመጡ እናቶች ነበሩ እና እነሱን ተቀብለን ያው አስተባባሪ ሆነን እኔና ወይዘሮ አበባ ለመሄድ ችለናል ማለት ነው።
ሰላም ሚኒስቴር አላዘዘንም፣ ምናልባት እኛ አዘነዋል እንላለን። ሳይታሰብ ዝም ብለን መተን የከፈትነውን ሳንዘጋ መተን እዚሁ ወር ከምናምን በየክልሉ መዞር ጀመርን።
ለእኔም ሀሳቡን ለነ ወይዘሮ ሙፈሪያት ለነ ወይዘሮ አልማዝ ይሄንን ሀሳብ ለበላይ አካሎች በማቅረብ ያው ከየክልሉ ይሄን ሀሳብ ያነሱት ሴቶች እንዲመጡ፣ እኛ ችግራችን ምንድነው? በጀት ነው የነበረው። በጀቱን ደግሞ እነሱ ይሄን እንችላለን ሲሉ ምንም ያንገራገሩት ነገር የለም። ቤት ንብረታችንም አላሉ፣ መጡ። ወደ ስምሪት በየክልሉ ፕሮግራም አውጥተናል። በቃ ስለ ሰላም ነው፣ ሌላ ነገር የለንም። እኛ ሌላ መልእክት የለንም። ምክንያቱም እኛ ሰላምን ስለሆነ ልናውጅ የተነሳ ነው። ሌላ የፖለቲካ አጀንዳም የለንም፣ ሌላም ምንም ነገር የለም። ስለዚህ እኔም በሰላም ሚኒስቴር እንዳስተባብር፣ ወይዘሮ ኦዲት ደግሞ በሴቶችና ሕጻናት እንድታስተባብር፣ ገነት ደግሞ ከግሩፑ የግሩፑ መሪ ሆና ራሱ ሴቶችን የመረጧት እሷን በዛ ሁነን ስምሪቱን ነው የጀመር። ስንንቀሳቀስ ያው መጀመሪያ የሄድነው ባህር ዳር ነው።
ባህር ዳር ስንሄድ ሴቶችና ህጻናቶች ቢሮ፣ የሃይማኖት አባቶች፣ ሌሎችም ባሉበት ኤርፖርት ተቀበሉን። ከዛ ከኤርፖርት ገባን። ስንገባ የሚገርመው ነገር የዕለት ውለታ ትልቅ ዱብዳ የሆነ ነገር ክልሉ ቱሪዝም ቢሮ የቅኔ ማህሌት አባቶችንና ካህናቶችን ሰብስቦ አንድ ትልቅ ፕሮግራም ላይ ተገኘ። ስንገኝ ያንን የእነሱን ፕሮግራም አቋረጡና እኛን አስገቡ። ከዛ የእኛ ንግግር አባቶች ቆመው እንደ እንትን እየጮሁ ሲያለቅሱ የመጀመሪያ ጊዜ ነው ማለት ይችላል። ትልቅ ለቅሶ ነበር። በተለይ እማረሳው ልጅ ካሜራማን ነው፣ መናገር እስከሚያቅተው ድረስ መቅረጽ እስከሚያቅተው ጥሎን በሞላ ነው የወጣው እያለቀሰ እና ትልቅ ስራ ተሰራ እዛ ላይ። ከዛ በኋላም ወጣቶች ብቻ እግዚአብሔር እያዘጋጀ ነበረ ባህር ዳር ላይ እየጠበቀ ወጣቶች ወጣት ሊግ በዓሉ ነበረ። እዛ በዓል ላይ እንዳለ ወጣት ሁሉ ካገኘ ነው አመራሮች ናቸው። እነሱን አነጋገርን፣ ተላቀስን። ከዛ ህዝብ አገኘን። ህዝብንም በዚሁ መልኩ አነጋገርንና መጨረሻ ላይ የክልሉን ፕሬዚዳንት አቶ ገዱን አገኘን። ከአቶ ገዱ ጋር ያው ተነጋገርን፣ ካቢኔው ምን ማድረግ እንዳለበት፣ ምንን እየሰሩ እንደሆነ። ከዛ በፊት ትምህርት ቤት ሄድን፣ ዩኒቨርሲቲ ባህር ዳር ላይ ትልቅ ጥሩ ያልሆነ እንትን ነበር እና ልክ እኛ ገብተን አዳራሽ አንገባም ብለዋል።
ደጁ ሞልቷል ህዝብ። ልክ እኛ ስንመጣ ሴቶች መሆናችንን እናቶች መሆናችንን ሲያውቁ ወጣቱ እንዳለ ነው የገባው።
እኛ ስንሄድ ገና በቃ እኛ ማለት ሰላም ለወጣቶች፣ ሰላም ለህፃናት፣ ሰላም ለእናቶች፣ ሰላም ከሌለ ትምህርት የለም፣ ሰላም ከሌለ አገር የለም። ይህን እያልን ነው የምንገባው። ገና ይህን እያልን የነበረው አዳራሽ እኔ ምልሽ ከ10 በላይ 10,000 በላይ የነበረ ወጣት ነው የነበረና በጣም ነው እኛ መልእክት ስናስተላልፍ አብረው ተንበርክከው አብረው አልቅሰው ቃል ገብተውልን።
ወጣቱ ጋር ስንሄድ እባካችሁ እናቶቻችሁ እኛ ሳንለብስ እናንተን አልብሰን፣ እኛ የተቀደደ ስንለብስ አዲስ ልብስ ገዝተን አስተምረን ብቃታችሁን እንፈልጋለን። እናት ይህንን ትፈልጋለች። ስለዚህ እናታችሁን አስቧት ነው። አንዱ በተለይ ወጣት ልጅ ምን አለ፣ እስከ ዛሬ ድረስ እናቴን አስቤያት አላውቅም። በቃ አስተምራኛለች፣ በቃ አላሰብኳትም ነበር። ዛሬ ግን እናቴን እንዳስባት አደረጋችሁኝ ነው። ወጣቱ በዛ መልኩ እንትን እናደርጋለን። ከዛ በአጋጣሚ ኢንጂነር ታከለ ኡማ እምቦጭን አረም እንትን ለማለት ባህር ዳር ነበሩ። ወጣቱን ይዘው የአዲስ አበባ ወጣትንና ተባባሪዎቻቸውን ይዘው መጥተው ነበርና በአጋጣሚ አንድ አዳራሽ ውስጥ እነሱ በተሰበሰቡበት አዳራሽ እኛ ገባን።
ይሄ እነዚህ ሴቶች የ50 ሚሊዮን ሴቶች ተወካይ ሆነን ስንመጣ አታሳፍሩንም ብለን አገር እንደተረከባችሁ እናውቃለን። ስልጣኑን እንደምታሸጋግሩ እናውቃለን። ሰላም ግን እኛን ትጎዳናለችና ሁላችንም እንንበረከካለን። ሰላምን እየወለድን ነውና፣ ሰላም ምጥ ላይ ነውና የወለድነውን ሰላም ታሳድጋላችሁ ጥያቄ ነው። ከአሁን በኋላ ሰላም እንሆናለን። እግዚአብሔር ይባርካችሁ። ምክንያቱም እኛ እያለቀስን ከአሁን በኋላ ግን አናለቅስም። እኛ ሁላችንም አንድ ነን። እኔ አባቴ አማራ ነው፣ እናቴ ኦሮሞ ነች፣ አያቴ ሲሄድ ደግሞ ሌላ ነው። እኔ ማን ነኝ? ማን ነኝ? ኢትዮጵያዊ ነኝ። ስለዚህ አንድ እንሁን። ልጆቻችን እደጉልን፣ ሀገር ተረከቡልን።
እኔ ሚኒስተር ሲያለቅስ በዚህ ዘመን ያየሁት ያለታ ደግሞ የመጀመሪያ ነው ማለት እችላለሁ። እኛ እናቶች አሳድገን ወልደን አሳድገን እንደገና ዛሬም እና እናት ልጆቻችን ፊት ስንንበረከክ ምንድን ነው የምንለው? እናት ሶስት ጊዜ ትንበረከካለች። ሶስተኛው ያሁኑ ነው። አንድ ስታምጥ፣ ሁለተኛ ልጇ ችግር ሲደርስበት በእግዚአብሔር ፊት ትቆምና ትንበረከካለች። ሶስተኛ ዛሬ ሰላምን ልንወልድላችሁ እናንተ ፊት እንበረከካለን ነው እና እንበረከካለን። ከዛ በኋላ በቃ እነሱም ይንበረከካሉ፣ ጭራሽ ያለቅሳሉ። ትልቅ ስራ ተሰራ።
የምናለቅሰው በቃ ብሶቱ ነው የሚያስለቅሰን፣ ሰላም ነው የሚያስለቅሰን። በወቅቱ ዩኒቨርሲቲ ችግሮች ነበሩ። በወቅቱ መፈናቀል ነበር። በወቅቱ ችግር ነበር። ያ ስለሚያስለቅሰን እኛ የምንናገረውን የራሳችን ሀሳብ ተናግረን ግን ተንበርክከን ቃል እንዲገቡልን፣ ቃል ካልገቡልን እኛ ተንበረከክ ነው አንነሳም። አይዟችሁ ብለው እነሱ ተንበርክከው ግን ቃል ገብተንላችኋል፣ እኛ በሰላም እንማራለን፣ የሆነ ችግር ቢኖር እኮ ያን ችግር በጋራ እንፈታዋለን፣ ከፕሬዚዳንቶቻችን ጋር ከተማሪዎች ጋር እርስ በርስ እንፈታለን በሚል ቃል ሲገቡልን ብቻ እንነሳለን። እዛ በኋላ ያው እኛ ጋር ፎቶ ለመነሳት የሚያደርጉት እኛ ጋር አልቅሰው እኛን ሸኝተው እስከምንወጣ ድረስ አብረው ሸኝተው ነው የነበረውና ቅድም እንዳለችው ባህር ዳር ላይ በጣም ያሳዝኑሻል። ምልሽ በጣም የድሃ ልጆች ናቸው። እናት እኮ ያላት ሞባይል ሲል እኮ ዩኒቨርሲቲ ሞባይል ገዝታ ነው። እሷ ግን የተቀደደ ጫማ ለብሳ የተቆራረጠ ልብስ ለብሳ ግን ዩኒቨርሲቲ ውስጥ እኩል እንዲሆን ነው ልጇ፣ እኩል እንድትሆን ነው ልጇ የምትሰራው። እና ያን ስታይ ምልሽ ከአቅምሽ በላይ ነው የነበረው።
ሰላምን ለመፍጠር በወጣቶችም በእናቶችም ፊት ስንቆም ብዙ ጊዜ እንንበረከካለን። ያው ሁሉም መድረክ ላይ ተንበርክከን ነው የምንለምናችሁ፣ ባጠባናችሁ ጡታችን፣ ባዘልናችሁ በጀርባችን እያልን ነበር የምንለምናቸው ማለት ነው። ይሄን ስንለምናቸው ያው ይሄንን አይተው ያው ተሯሩጠው መጥተው ብዙን ጊዜ እያቀፉ ነው የሚያነሱን የነበረው። ያው ለካ እናቶቻችንን እንደዚህ አስለቅሰናል ወይ እስከ ዛሬ ይሄ አልታየንም ነበረ፣ እናቴን እንደዚህ አስለቅሻታለሁ ወይ? እና ልመናችን በጣም ያው የሚፈጥረው ነገር ከባድ ነበር። በጣም እናለቅስ ነበር። አንዳንዴም ያው ማልቀሳችን ማቆም እስኪያቅተን ድረስ ለረጅም ጊዜ ነበር ተንበርክከን የምናለቅሰው። እና ያው መጥተው ሲያነሱን እና የነበረው ቆም የሚፈጠረው ነገር እኔ በጣም ሳስበው አሁንም ድረስ በጣም እምባዬ ይመጣ ነበር። እና የእኛም ልመና ያው አላሳፈሩንም።
ከአሁን በኋላ ላያደርጉት ቃል ገብተውልን ከዛ በኋላ ወደ መቀሌ ሄድን። መቀሌ ላይ ሴቶችና ህጻናቶች ቢሮ ካቢኔዎች ምናምን ተቀበሉን። ከዛ ዶክተር ገብረጽዮንን አገኘናቸው። በጣም በጣም ተነጋገርን በሰላም ጉዳይ ላይ።
ያው ቃል አስገብተናቸዋል። ቃል ስላስገባናቸው ማለት ነው። መጀመሪያ የትም ሳንሄድ መጀመሪያ ቆመን እነሱ ጋር አንቀመጥም ነው የምንላቸው። ስንገባ ተቀመጡና እናነጋግራችሁ ሲል አይ እኛ የመጣንበት የሰላም ጉዳይ ነው፣ ቃል እናስገባችሁ ነው የመጣ ነው። ይህንን የሰላም ጉዳይ ይዛችሁልን ወደ ታች ትወርዳላችሁ ወይ? ለህዝቡ ሰላምን ትሰጡልናላችሁ ወይ? ህዝቡ ሰላም እንዲሆን በመሀል ችግር እንዳይፈጠር የተለያየ ችግሩ የዘር፣ የሃይማኖት፣ ብዙ ነገር ችግሮች ስለነበሩ በወቅቱ ያንን ሰላም ህዝቡ መሀል ሰላም እንዲፈጠር ትሰራላችሁ ወይ ከህዝቡ ጋር አብራችሁ በሚል ያንን ቃል እናስገባቸዋለን። እዛ ላይ እንግዲህ ቃላችን መቀበላቸው አንድ እንደ ውጤት ነው የምናየው። አንድ ውጤት ያው ካልተቀመጣችሁ እሺ በቆማችሁበት ይኸው እኛ ተያይዘው እጅ ለእጅ ያው እኛ አንድ ነን፣ ስለ ሰላም እንሰራለን፣ ባላችሁን መሰረት ወደ ታች ወርደን ወደ ወረዳም ይሁን ወደ ዞንም ወደ ታች ድረስ ደርሰን ህዝቡ ሰላም እንዲሆን በሰላም እንዲኖር እናደርጋለን ብለው ቃል ይገቡልናል።
ቃል ገብተውልን እዛ በኋላ የኢትዮጵያ ባንዲራ አለ፣ የሰላም አርማ አለ። እሱን አስረክበን እዛ በኋላ ቃል ገብተንላችኋል፣ እስከ አመራሮቻችን ድረስ ከታች ድረስ የእናንተን አደራ ተረክበን ታች እንሰራለን። እናንተ እንደዚህ ብላችሁ ስትመጡ የእኛን ስራ ስታቀሉልን እንዴት እኛ እንቀበላችሁ? በቃ የኛ ስራ እኮ ነው ይሄ። እናንተ መጀመሪያ እናቶች እንደዚህ ስታረጉ ብለው እየተቀበሉንና
የሚገርመው ነገር እንዲያው ሳልናገር ማልፈው መቀሌ ላይ ባህር ዳር ላይ ድንገት ነው የሄድንባቸው። ከመቀሌ ጀምሮ ግን እያንዳንዳችን አንዳንድ ልብስ እየተሰጠን ነበር የምንወጣው። ስለ ሰላም ዞረን ሰብከን አባቶችን ሰብስበውልን ያው ሰላሙ ጥሩ ሆኖ መጣን። ከዛ አፋር ገባን። አፋርልም የአፋር ሕዝብ በጣም የተለየ ነው። ጭራሽ ፕሬዚዳንቱን ያገኘናቸው ለታ ያኔ ምክትል ፕሬዚዳንት ነበሩ። እኛ በወተትና በሰላም ጉዳይ አንደራደርም ያሉን፣ አንደራደርም። ስለዚህ በሰላም ጉዳይ ላይ እስከ መጨረሻ ሂዱ ብትሉን እስከ ህይወት መስዋዕትነት እንከፍላለን ነው። እነሱ ጋርም 2 ቀን ሰላምን በየ እንትኑ ስናውጅ ከርመን ተመልሰን ወደ አዲስ አበባ መጣንና
ትምህርት አቁመው የደረስንበት ዩኒቨርሲቲም ነበር። ያው ትምህርቱ እንዲቀጥል በመሀል ሰላም እንዲኖር ያው ፕሬዚደንቱ ጋር ሁሉ ገብተን ችግሮቹ ላይ ተወያይተን ተማሪዎች ትምህርት እንዲቀጥሉ ሁሉ ለማድረግ የሞከርንበት ሁሉ ቦታ ነበረ ማለት ነው። እና ብዙን ነገር ያው ሰላምን ይዘን ስለሄድን በመወያየት በመነጋገር ደፍረን በመግባት ማለት ነው። ያው አመራሮቹም ላይ ፕሬዚደንቶቻችንም ላይ ያው ተጽዕኖ ፈጥረን ሰላምን አውርደን የመጣንበት ቦታ አለ ማለት ነው።
የሴቶችና ህጻናቶች ቢሮ ኃላፊዋ የኦሮሚያ እና ሌሎች ባለስልጣኖች በኤርፖርት ተቀበሉን። ይሄ ሙላ ሲሆን ግን አብሮን ይዞር የነበረ ሚዲያ አልነበረንም። ሚዲያ ቢኖር ኖሮ ደግሞ more ትልቅ ስራ ይሰራ ነበረና እዛ ሄድን አቦ ለማ ጋር። እሳቸው ጋር ገብተን ሰላምን እንዴት ነው የምንተረጉመው? እባካችሁን እኛ እናቶች ነን፣ በእናቶች አይጨከንምና በጣም ትልቅ እንትን ነበረ ከእሳቸው ጋር። ከዛ በኋላ ቢሾፍቱ ሄድን። ቢሾፍቱ ላይ አባገዳዎች፣ አባቶች፣ የሃይማኖት አባቶች ከሁሉም ሃይማኖት ሴቶች፣ እናቶች በሙላ ነው ተቀበሉን።
ከዛ እዛ ላይም ይህንኑ መልእክታችንን አስተላለፍን። እንትናችን ሶስት ፊደል ግን ብዙ እንትን ያላት ነው እና ያንን አስተላለፍን። ከዛ አዳማ ሄድን። አዳማ ሴቶችና ህጻናቶች ቢሮ በሄድንበት ቦታ ሞላ ስንሄድ አብረውን ወርደው ነው የሚሄዱት ቢሮ ኃላፊዋ ብትሆን። ከዛ አቶ መስፍን የሚባሉ ነበሩ ከንቲባውና እሳቸውን አገኘን። ከእሳቸው ጋር ከህዝብ ጋር ተነጋገርን ምናምን እና ዩኒቨርሲቲ ሄድን። ዩኒቨርሲቲ ላይ በቃ የሆነ group የሆነ group የሆነ group ከፍተው በቃ የሆነ የሆነ ነገር ነበር የሚመለከቱት፣ ፊልም ይመለከቱ ነበር። ፊት ለፊታቸው ስንቆም በዚህ ጋር ያዩብናል፣ ፊት ለፊታቸው ስንቆም በዚህ ጋር ያዩብናል። መጨረሻ ላይ እኛ እናቶቻችሁ ነን፣ እናት ስትመጣ እንዴት ነው ሰላም የማትሉን ብለን ስንላቸው እናቶች ናችሁ ብለው ነው የተሰበሰቡት ማለት ነው። ከዛ በኋላ የምንጮኸው ስለ እናቶቻችን ብለን ነው የሚል ትልቅ ባነር ይዘው መጡ እና ከኛ ጋር ተወያየን፣ ተላቀስን፣ እባካችሁ አልን። በቃ እናንተ ከተንበረከካችሁ እኛም አሉ።
ወዲያው ተሰበሰቡ፣ ቃል ገቡልን፣ ከኛ ጋር ተንበረከኩ። መጨረሻ እኛም ቃል ገባንላቸው። ዩኒቨርሲቲው ማታ እስከ ማታ ድረስ አምሽተን እናወያያለን ብለን አብረን እራት በላን። እዛ ትልቅ ውይይት አካሂደን ዲኑ መጨረሻ ላይ ቃል ገባልን። የኔ ልጆች ናቸው ብለው ቃል ገባ። እኛ በስንተኛው ቀን ነው ከሄድን በኋላ በትክክለኛ ትምህርት ተጀምሮ አገኘ ነው።
በማግስቱ አዲስ አበባ መጥተን ወደ ሀረር ነው የሄድነው። ሀረር ያው አገኘን፣ ግን ትንሽ የጸጥታ ችግርም ስለነበረ በወቅቱ ምክትል ፕሬዚዳንቱና ፕሬዚዳንቱን ከካቢኔው ጋር አግኝተን አነጋግረናል። ህዝብን አነጋግረናል። ብዙ ግን አልሰራንም አይደል ብለን እንገምታለን። እኛም ያው እነሱ ሰርታችኋል ግን እኛ ሀረር ላይ አልሰራንም። ከዛ ድሬዳዋ ተመለስን። ድሬዳዋ ላይም እንደዚሁ ከንቲባውን፣ ምክር ቤት ቋሚ ኮሚቴዎቹን ሁሉንም አግኝተን እዛም ተናገርን። ከዛ በኋላ ህዝቦች ልክ እንደ ባህር ዳሩ የሆነ አንድ ceremony አድርገው የተሰበሰቡ፣ ምንት አድርገው የተሰበሰቡ ሰዎች አገኘን። ከእነሱ ጋር በጣም ብዙ አወራን እና ትዝ የሚለኝ ነገር ጅጅጋ ላይ ኡጋዙ ያሉት ሰላም ከሌለ ህይወት የለንም፣ ህይወት በሌለበት ነገር ላይ መኖር የለብንም። ስለዚህ እባካችሁን እኛ በፈለገው መንገድ ታች ድረስ ወርደን ሁሉን ነገር እንሰራለን፣ አብረን እንሩጥ ብለው ይሄንን እንትን አደረጉ። ኡጋዞች ነበሩ፣ የአባገዳዎች ነበሩ፣ የሃይማኖት አባቶች የኦርቶዶክስ፣ የፕሮቴስታንት፣ የእስልምናም ነበሩና ትልቅ ስራ ተሰራ ድሬዳዋ ላይ። ከድሬዳዋ direct ጅጅጋ ነው የሄድነው። ጅጅጋ ላይ ስንሄድ ፕሬዚዳንቱ የሹመት ዘመናቸው ነው እና ሲያዩን በጣም ነው ደስ ያላቸው። ከእሳቸው ጋር ብዙ አወራን። የነበረውን ነገር በሞላ እንዴት ብለው ይህንን ህዝብ እንደሚክሱት ነበረ ሲናገሩ የነበሩት እና ሰላምን በሰፊው እንደሚሰሩ ከእሳቸው ጋር ብዙ አወራን። ከዛ ወደ ዩኒቨርሲቲ እንሄድ ነው። ዩኒቨርሲቲው ህብረተሰብ በጣም የሚገርም ነበረ። እርግጠኛ ነኝ በእነሱ እድሜ በእናንተ እድሜ ያለ ፕሬዚዳንት ነው የዩኒቨርሲቲው ፕሬዚዳንት ልጅ ነው እና የሚገርመው ነገር የተለየ ነገር ነው ያየነው። እርግብ ተሰጥቶ አበባ ተረጭቶ ምናምን ነው የተቀበሉት። ገባን። በአጋጣሚ ሴት ተማሪዎች አዲስ የገቡ ሴት ተማሪዎችን ስጦታ የሚሰጣቸው ቀን ነበር። እግዚአብሔር ነው እያገናኘ ያለውና በጣም ትልቅ ስራ ተሰራ እና እዛም ያው ለልጆቻችን ተላቅሰን ያወራ ነው ስለ ሰላም። ሰላም ከሌለ እናት ወልዳ የወላድ መሀን መሆን የለባትም። ሀገራችን ሰላም ካልሆነች በስተቀር ማንም የማንንም ፍሬ አይበላም፣ ሁላችንም እናልቃለን። ስለዚህ ባካችሁን ነውና 2 ቀን አደርና በሶስተኛው ቀን ልንሄድ ስንል ፕሬዚዳንቱ ያለንበት guest house ድረስ መጥተው ባካችሁን አንድ ሳምንት ጨምሩ ነው ያሉት። ያው ቀናችን ቶሎ ቶሎ ስለነበረ ትኬታችንም already ተቆርጦ ስለነበረ የያዝነው በቃ በሁለተኛው ቀን እኛም ወደ አዲስ አበባ መጣን። ከአዲስ አበባ ወደ አዋሳ ሄድን። አዋሳ ላይም ችግር ነበረ በወቅቱ። በዛ ሀዘን ግን ህዝቡ በኃይለኛው ነበር የተቀበለን እና ስለ ሰላም ስናውጅ እነሱም ከኛ ጋር አዋጅ ነጋሪ ነበሩ ማለት ይቻላል። እና ያንን ጨርሰን በአጋጣሚ አላባ የሚባል አገር የክልሉ ሴቶች አመራሮች እዛ ላይ ጉባኤ ነበራቸው። 6 ሰዓት ተነስተን አላባ በጣም ሩቅ አገር ነው።
6 ሰዓት ተነስተን እስከ 8 ሰዓት እዛ እነሱ ፕሮግራም ላይ ሰርተን 9 ሰዓት እንደገና ተመልሰን ወደ ሐዋሳ መጣን። ከዛ እንደዛ መተን እንደገና ህዝብን የሰበሰብነው ማታ እስከ 4 ሰዓት ድረስ ህዝብ ሰብስበን አርፍደን ስለመጣን በጣም ተቀይመው ነበረ። ከዛ ገብተን ልክ ስንንበረከክባቸው በቃ እነሱንና ከዛ ሰላምን በጣም አወራ ነው። በማግስቱ ፕሬዝዳንቱን አገኘን። ከፕሬዝዳንቱ ጋር አወራን። የሁሉም ፍላጎት ስለነበረ ሰላም በጣም ደስ ብሏቸው ያንን ጨረስን። ከዛ በኋላ ግን መተን በሁለተኛ ቀን እዚህ መተን አላረፍንም። ከአውሮፕላን አውሮፕላን ነው ወደ አሶሳ ሄድነው።
አሶሳ ዩኒቨርሲቲ ሰው ተማሪዎች የተገደሉበት ጊዜ ነበር አስታውሳለሁ። እና ለምንድን ነው፣ ምን አይታችሁ ነው፣ ምን እንደሚደርስ ወይም ደግሞ ምን ተስፋ አድርጋችሁ ነው ወደዛ የምትሄዱት አንድ ነገር ቢደርስባችሁም የተባለበት ጊዜም ነበረ። ግን እናቱን የገደለ ማንም ልጅ የለም። እናትና ልጅ ማለት ያው በቃ አንድ ደም ናቸውና የተሳሰሩ ናቸውና ማንም እናቱን የገደለ የለም በሚል ያው ገፍተን የገባንበትም ነገር አለ። ፕሬዚደንቶቻችንም እንደዚሁ ተጋጭተው የጠበቁንም ቦታ ነበረ። የአንዳንድ ቦታ ስንሄድ ችግር ላይ የደረስንባቸው ቦታዎች ነበሩ። በዩኒቨርሲቲም አካባቢ ያው ሰላም የሌለበት፣ እርስ በርስ ተማሪው በዘር በሃይማኖት የተከፋፈለበት ችግሮች ብቻ በየዩኒቨርሲቲውም ሆነ ራሱ አመራሮች ላይ የታዩም ችግሮች ነበሩ። በአመራር ደረጃም ተቃቅረው የነበሩ፣ እንደውም እናቶች መጡ፣ የሰላም እናቶች መጡ ሲባሉ ያንን ችግር ትተው በእኛ ፊት አንድ ሆነው ለመታየት ወይም ደግሞ ሰላምን ለመፍጠር ቃል የገቡ ሁሉ ነበሩ። የእኛን መምጣት ሁሉ ሰምተው ማለት ነው። አሁን አንዳንድ ዩኒቨርሲቲዎች ላይ ለምን ትሄዳላችሁ እስከ መባልም ደርሰናል።
አሶሳ ላይ ስንሄድ እንደተባለው ለምንድን ነው አሶሳ ላይ የምትሄዱ? አንደኛ እኛ ብቻችን ነው የምንንቀሳቀስ። ምክንያቱም ምንም አንፈልግማ፣ እኛ ጥበቃ አንፈልግም፣ ምን አንፈልግም። በቃ ለምን ህዝባችን ነው ምን ሄደው እኮ ለሰላም ነው። እናት ነን፣ ህዝባችን ነው። ይህን ሰላም ለማምጣት ነው።
ፕሬዚዳንቶቹን አገኘን። በተለይ በተለይ የዩኒቨርሲቲ ፕሬዚዳንቱ አልነበረም፣ ምክትል ፕሬዚዳንቷ ሴት ነች። ትንሽ ዩኒቨርሲቲዎች ችግር ነበረ እና ያንን ችግር ሰው ሊያነጋግሩ የማይፈልጉበት ሰዓት ነበር ተማሪዎች። እና
ስንሄድ እንዳጋጣሚ እዛ የነበረው ለየት ያለ ነገር ምንድን ነው? ምሳ ሲበሉ ኦሮሞ ጨርሶ አማራ፣ አማራ ጨርሶ ትግራይ፣ ተቀላቅለሽ መብላት የለም። ይሄ አንዱ ችግር ነበር። ዶርም አማራ ለብቻ፣ ትግራይ ለብቻ፣ ለብቻ። ይሄ ነበር አሶሳ ላይ የነበረው።
ወንበራቸው ራሱ እዛ ጋ አማሮች አሉ፣ እዛ ጋ ኦሮሞዎች አሉና እየሄድን ከዚህም ከዚህም ነበረ እንትን እያደረግን የበላ ነው። እና አንዱ ምንጭቅ ብሎ ባለበት ሰዓት ላይ ደረስኩበት እና እንዴት ነህ ልጄ ምናምን ብዬ እንጀራውን ቁርስ አድርጌ ስል እና ላጎርሰው ስል በእንትን አየኝና ከዛ በኋላ ጎረሰልኝና አቀፈኝ። ልክ ሳጎርሰው ሌሎቹም እንደዚህ በተለይ ከኦሮሚያ የመጣች ልጅ ነበረች እና እሷ በቃ ከዚህም እያነሳች ለራሷ አልነበረም የምትጎርሰው፣ ለዚህም ታጎርሰዋለች። ያው እንትን እያደረጋቸው ከዛ ኦሮሞኛ የሚያደርጉትን በኦሮሞኛ፣ አማርኛ የሚያደርጉትን በአማርኛ አወራናቸው። ካሁን በኋላ ያንን ላይደግሙት ቃል ገቡልን። እና እኔ የሚያሳዝነኝ ፕሬዚዳንቷ እኔ እናታችሁ አይደለሁም ብላ ስትንበረከክ አብረዋት ነው የተንበረከኩት። እኔ ውሸት አወራሁ ልጆቼን ያልወዳችሁም ነው ያለቻቸው። ተንበረከኩ በቃ።
እኔ እንደሆንኩኝ ይቅርታ እስከ ማለት ድረስ እንትን ብላ እኛ ጋር ተንበርክካ ልጆቼ ናችሁ ብላ መጨረሻ ግን በቃ አንድ አርጋችሁ እንሄዱ ነው ያሉት። መጨረሻ ላይ ዶርም አንለያይ አንድ አርጉን፣ ምግብ አንለያይ አንድ አርጉን፣ እናቶች አንድ ሳታደርጉ እንዳትሄዱ፣ እንደዚህ ብለን ተከፋፍለን የአንድ ኢትዮጵያ ልጆች በየቦታ የመጣ እንዴት ነው ተከፋፍለን ምሳ ለብቻ ምን ለብቻ በቃ እንደዚህ ነው ያሉ። እና አንዳንዴ ለምንድን ነው ምልሽ ሳታውቂው ሳያውቁት የሚገቡ ልጆች አሉ። እኛ አንድ ኢትዮጵያዊ ነን፣ አንድ ነን። በቃ አንዲት ኢትዮጵያ ናት ያለችን፣ የት እንሄዳለን? ዩኒቨርሲቲ ውስጥ እኮ አንድ ሁነን ካልተማርን ሁላችንም አማራ፣ ኦሮሞ ምን ሳንል ትምህርታችን አንድ ሁነን ተረዳተን ካልተማር ያስተማረችው እናት እኮ ነገ ምንድን ነው የምትሆነው? እሷ ሊረዳ እኮ ነው። መጨረሻ እኮ ሳትማር ያስተማረችን እናት እኮ መርዳት ስላለበት። ስለዚህ ይህ አይነት ነገር ስለነበር በጣም ሁሉም ዩኒቨርሲቲ ያየነው ግን ልብ የሚነካ ነው። በቃ እናቶቻችን እኛ ሳናውቅ እናቶቻችን ጎድተናቸዋል። እናቶቻችን እኛ እናቴ ሙታ እንዲህ ብሎ እንዲህ ብላ ብሎም ይናገራል። እናቴን እኔ ለመርዳት ሳትሞት ለመርዳት ነበር፣ ግን ደግሞ እናቴ ተምሬ ሳልጨርስ እናቴ እንዲሞተች ብሎ የሚናገር ተማሪ አለ።
እኛ መጨረሻ ስለ ልጆቻችን ስለ እናቶቻቸው ካወራን በኋላ ይሄስ ወታደር ለምን ሚስቱንና ልጆቹን ለምን አያስተምርም? ለምን አይሄድም? ምክንያቱም እኮ እናንተ ሰላም ስላልሆናችሁ የእናንተን ሰላም ለማስጠበቅ ነው እዚህ ጋር የተቀመጠ። ለምን ለእነሱ ሳተር ነው? ወታደሮቹ እየየ ነው ያሉት። በቃ እውነትም ከቤተሰቦቻቸው ተለይተው ይሄን ያህል ዘመን ቀላል አይደለም። እና ተላቀሱ በቃ ወታደሮቹም። እና ከዛ ስንወጣው ሙላ እያነሱ ነበር የሚስሙ።
ስለዚህ የኛ መሄድ ብዙውን ነገር ያው ወደ ሰላም ወይም ደግሞ እርቅ አምጥተናል ብዬም አስባለሁ።
ከዛ ወደ ጋምቤላ ሄደ። ጋምቤላ ላይ ፕሬዚዳንቱ ከደስታው የተነሳ ኤርፖርት መጥተው የተቀበሉ 32 ቀናቸው ከተሾሙ። ዛሬ 32 ቀን ነው። እርግጠኛ ነኝ ዛሬ እንቅልፍ ተኛለሁ ብዬ አስባለሁ። እና በጣም ደስ የሚል ነበረ ቆይታችን። እና ከዛ ሁሉን እንትን ካደረግን በኋላ ፕሬዚዳንቱን፣ ካቢኔዎችን ሁሉን ካነጋገርን በኋላ ትምህርት ቤት ሄደን፣ ዩኒቨርሲቲ ሄደን እኔ ወደ ላይ ያሉትም እዚህም ያሉት ዩኒቨርሲቲ አስተማሪዎች ፕሬዚዳንቶች፣ እኔ በዩኒቨርሲቲ level በዩኒቨርሲቲ ፕሬዚዳንት ተማሪ ፊት ተንበርክኮ የሚያለቅስ ወይም ተማሪ ፊት ተንበርክኮ እንትን የሚያደርግ በዚህ ዘመን ያየሁት። ሁሉም serious ነው። ያው ሁላችሁም ታውቃላችሁ ዩኒቨርሲቲ እንትኖችን። እና ፕሬዚዳንቱ ተንበርክኮ ነበር ከኛ ጋር እንትን የሚያደርገው። ነጮችም ነበሩ በአጋጣሚ አስተማሪዎች ማለት ነው። ከዛ አውርተን ልጆቹም የራሳቸውን ሀሳብ ተናግረው ከአሁን በኋላ ሰላምን ነው እንጂ ከሰላም ውጭ ምንም ነገር እንትን አናደርግም ብለው፣ አንድ ልጅ እናቷ 3 ቀናቸው ነው ከሞቱ፣ በሰላም ጉዳይ ነው የሞቱት። ስለዚህ ሰላም እናቶች መጡ ስትባል ሀዘኗን ጥላ ነው ከኛ ጋር መጣ። ጥቁር በጥቁር ለብሳ ላይ ፎቶግራፍ ሞላለኝ በቃ እቅፍ አድርጋን እውን ያለችው። ይሄንን እያልን እያለን ያው ሙላ ጸሎት እናንተን እየተደረገ እያለን በማይታመን ሁኔታ ኃይለኛ ዶፍ ዝናብ ዘነበ። ኃይለኛ ዶፍ። ከዶፉ ላይ ማንም የተነሳ የለም። ምንድን ነበር ያለው ፕሬዚዳንቱ? በቃ እግዚአብሔር በሰላም ሰላም እዚች ሀገር እንደምትኖር ያሳወቀን ዛሬስ በሰላም ዝናብ አዝንቦ ነው አለን። እና እውነትም ሰላም ሆነን።
ያው ተቃቅረው የነበሩ ተከፋፍለው የነበሩ ወደ አንድ እንዲመጡ አድርገናል ብዬ አስባለሁኝ። ተቋርጦ የነበረ ትምህርትን እስከ ማስጀመር ስምምነት እንዲፈጠር ቃል በገቡት መሰረት ፕሬዚደንቶችም መደረግ ያለበትን ምንድን ነው እዛ ዩኒቨርሲቲ ውስጥ ሰላም እንዲጠፋ ያደረገው ምንድን ነው? ከበፊት ወይም ደግሞ ከዚህ በፊት በዩኒቨርሲቲ እኛም ተምረናል አልፈናል። ግን ምንድን ነው አሁን ዩኒቨርሲቲዎች እንዲህ ሊሆኑ የቻሉት? ትምህርት እየቆመ ሰላም ጠፍቶ ቁጭ ብሎ ብቻ ያለ ትምህርት እየወጡ እየገቡ ያንን እናት እንግዲህ ወደ ትምህርት ቤት እናት አባት እንዴት አድርጎ ወደ ዩኒቨርሲቲ እንደሚልክ እናውቃለን። በጣም የሚያሳዝን ነገር ነበር። እኛን ሊቀበሉ የመጡ ተማሪዎች አድርገውት የነበረውን ጫማ ነጠላ ጫማ አይተናል። በጣም ከድሃ ቤተሰብ የመጡ እንደሆኑ በሚያሳዝን ሁኔታ እያየን ነበር። እናት ነገ ያው ተምሮ እኔን ይጦረኛል፣ ድሃ ቀርቶ ያው ሀብታሙም ቢሆን ነገ የኔን ሀብት ይረከባል ብሎ ልጁን ይጠብቃል ከዩኒቨርሲቲ ተምሮ እስኪመጣ። በዛ መሀል ግን መርዶ ሲሄድ ምንድን ነው የሚሰማት እናት? ለራሷ ሳትመገብ ሳትበላ ደህና ሳትለብስ ልጇን እያበላች እያለበሰች ያስተማረችው እና እዛ ላይ እንግዲህ ወደ አንድ እንዲመጡ እኛ ባለንበት ጊዜ እነሱም ከኛ እኩል ተንበርክከው አልቅሰው ከዚህ በኋላ አናስለቅሳችሁ እስካሁን አላየንም ነበር እናቶቻችንን እስከ ማለት ደርሰዋል። ያም እንግዲህ ዩኒቨርሲቲ ላይ እየሰራ ነው አንዳንድ ነገር ለውጥ አምጥቷል ማለት እንችላለን ማለት ነው።
እና እኔ ትልቅ ስራ ሰራ የምንለው የሀገር ሽማግሌም ከህዝቡም ሌላውንም አግኝተናል። ግን እኔ ትልቅ ስራ ሰራ የምንለው ዩኒቨርሲቲ ውስጥ ነው። እኔ ሁሉም ዩኒቨርሲቲ ባንደርስ በ11ዱም ዩኒቨርሲቲ ውስጥ የሰራ ነው ግን ትልቅ ስራ ነው ብለን ነው። ከዛ በኋላ እኔ ብዙም ችግር አልታየም።
ከጋምቤላ ወደ አዲስ አበባ መጣን። አዲስ አበባ ላይ ወይዘሮ አበበችን የአዲስ አበባ ምክር ቤት አፈ ጉባኤ ካቢኔዎቻቸውን ሰብስበው ነበረ። በማግስቱ ትልቅ ዝግጅት አድርገው ቢሯቸው፣ ምክንያቱም በማግስቱ እንሄድ ነበርና እዛ ላይ ትልቅ ንግግር ተናገርን። ካቢኔው እርግጠኛ ሆኖ ከአሁን በኋላ ባለው ነገር ላይ እንደሚሰራ ተነጋገርን።
አዲስ አበባ ላይ ሳይንስና ቴክኖሎጂ፣ አዲስ አበባ ዩኒቨርሲቲ፣ ኮተቤ ሶስቱንም አግኝተናል።
በተለይ ኮተቤ ያለው ዩኒቨርሲቲ ላይ እኔ በዚህ አጋጣሚ ተማሪውንም management ኡንም በጣም በጣም አመሰግናቸዋለሁኝ። ትልቅ ስራ ነው የተሰራው። ፕሬዚዳንቱ ከኛ ጋር ተንበርክከው እኔ እናቴ ተጠብቃ የነበረ ካነጋገራቸው የማረሳው ነገር፣ እኔ ድሃ ልጅ ነኝ፣ ተምሬ እዚህ ቦታ ስደርስላት እናቴ ይኸው ወይዘሮ ገነት የለበሰችውን አይነት ልብስ እንኳን የገዛላት ስለተመረቅኩ ነው። እባካችሁ ተመረቁ ነበረ፣ እባካችሁ ተማሩልኝ ነበረ ጥያቄያቸውና ከዛ እራት ከልጆቻችን ጋር በላን። በየዩኒቨርሲቲው ስንሄድ ከዩኒቨርሲቲ ተማሪዎች ጋር ምግብ እንበላ ነበር። ከዛ በኋላ ወደ ሀገራችን ልንሄድ ስንል ተሰነባብተን በቃ ተላቅሰን፣ እኛም ራሳችን በቃ ተላቅሰን እርስ በርሳችን አንዳችን ልንወጣ ስንል መልእክት መጣ ከስፖርት አፍቃሪዎችና ደጋፊዎች፣ አዎ ጊዮርጊስና የቡና ደጋፊዎች ለምንድን ነው ሰላምን እኛ ላይ እንትን የማታደርጉት? ምክንያቱም ትልቅ problem ያለው ኳስ ሜዳ ላይ ነው እና ትንሽ ረብሻ ተፈጠረ። ፕሬዚዳንቱ ላይ መጮህ ነገር ማለት ነው። መጀመሪያ ሚዲያን ብለነው ነበረ እንትኑን፣ እኛ መጀመሪያ እንውጣ፣ እኛ ሰላምን እናውርድና ከዛ በኋላ ወደ ስፖርቱ ይገባ ወይንም ባለስልጣኖቹ ይነጋገሩ ብለን ብዙ ሰዓት ተቀመጥን፣ ካለምንም ስራ ማለት ነው። መጨረሻ ላይ ግን ፕሬዚዳንቱ ስም ሲጠራ ትልቅ ረብሻ ተፈጠረ። ከዛ በኋላ በቃ ወይዘሮ ሙፈሪያት ስማችንን ጠርታ ነው ከቹን ያለችን፣ በረርን እናወረድን። ልክ ወርደን እኛን ሲያዩ እኛ ስንንበረከክ ሚኒስትሮቹም ከኛ ጋር ሲንበረከኩ ቀጥ አለ ቀጥ አለ በቃ ሰላሙ። ከዛ ያንን ኳስ ሜዳ ሮጠን ሰላምን አውርተን አልቅሰን ሰላም ወርዶ ያለታ በሰላም እግር ኳስ እንትኑ ተጠናቀቀ። ከዛ ያው ሰላም ሚኒስቴር መሸኘት ስለነበረበት ሸኘን። በሸኘን በማግስቱ የተከበሩ የኢፌዴሪ ፕሬዝዳንት እሳቸው ጋር ሄደን የራት እና የእውቅና ጋበዙን። ሄድን። ውስጣችን ረክቷል። ሰላምን አውርዳችሁልን ሄዳችኋል፣ እግዚአብሔር ይስጣችሁ የማይለን አልነበረም። ሁላችንም በየቤታችን ሄድንና በየሀገራችን የተሰጠን አንድ mission ነበር። 10 10 ሰው በስራችን select እንድናደርግ።
እኛ ለወደፊቱ ልንሰራ የፈለግነው 10 10 ሴቶች በየክልሉ ተጨምረው ባገኙት መድረክ ሁሉ ሰላም ማወጅ እንዳለባቸው ነው። በቀጣይም ደግሞ እንግዲህ በየ6 ወሩ እየተገናኘን እንሰራለን የሚል ተባብለን የተለያየ እንግዲህ የበለጠ ደግሞ ለወደፊቱ እግዚአብሔር ያውቃል። እንግዲህ አብረን ተገናኝተን ተወያይተን ምን ማድረግ እንዳለብን ደግሞ ተገናኝተን የምንወያየውና የምንነጋገረው የበለጠ ለመንግስት አቅም እንሆናለን ብዬ ነው የማስበው። ስለዚህ የእናቶች ሚና ትልቅ ነው። በቃ እናት ማለት ሁሉም ናት። ሚስት ናት፣ ልጅ ናት፣ አክስት ናት፣ እህት ናት፣ ልጅ ናት፣ ሁሉንም ናት። የታየው ነገር እኮ በጌዲዮ የነበረው መፈናቀል፣ በአማራ የነበረው መፈናቀል፣ በተለያየ ቦታ ያለው መፈናቀል፣ በሁሉ ያለው መፈናቀል እኮ ቅድሚያ እናት፣ ህፃን፣ አረጋውያን፣ የችግሩ ገፈት ቀማሾች እኮ ቅድሚያ እነዚህ አካሎች ናቸው። ይህ ብቻ አይደለም። ቤት ውስጥ እኮ እናት ብቻዋን ስትውል፣ እናት አንድ ነገር ቢመጣ፣ አንድ ነገር ጥይት ቢተኮስ የት ላደርሳቸው የምትል እናት እኮ ናት። ይህም በጫንቃዋ አዝላ አንዱም አይተናል አይደለም፣ ተፈናቅለው በዚህ በጫንቃዋ አንድ ልጅ ታዝላለች፣ አንድ ልጅ አሽኮኮ ታደርጋለች። ሌላውን ደግሞ እንዴት አድርጋ የት እንደምታደርሰው። ስለዚህ እናቶች እኛ የዚህ ችግር ገፈት ቀማሾች እስከሆን ድረስ እኛ ለምንድን ነው ሰላም የማንፈልግ? እኛ ብቻ አይደለም፣ ሁሉም ኢትዮጵያውያን እኮ ሰላም ይፈልጋል። ሁሉም ወጣት ሰላም ይፈልጋል። ሁሉም እንደ ሀገር እናቶች በሙሉ ኢትዮጵያውያን በሙሉ ሰላም ፈላጊ ነው። ግን ደግሞ እናት ተሰሚነት አላት። ከቤትሽ እኮ ተሰሚነት አለሽ። አባትና ልጅ ሲጣላ እኔ ገብቼ ነው የምገላግል ተው ብዬ ነው። ከቤታችን እኮ ጀምሮ እኮ እናት እኮ ብዙ ነገር ማድረግ ትችላለች፣ ስልቱም አላት። እኔ በዚህ አጋጣሚ 21 እናቶች ብዙ ስራ ሰርተናል። 21ዳችንም አንድ ወር ከ15 ቀን የቆየ ነው። አንድ ወር እስከ 15 ቀን ሁሉንም ክልል ስንዞር ምንበላም አንድ ላይ ነው፣ ምንጠጣም አንድ ላይ ነው። በቃ የነበረን እህት፣ ቤተሰብ፣ እናት፣ ልጅ መስለን ነው የነበር ነውና
እኛ 21ዳችን የሰላም እናቶች ነን። እኛ የሰላም እናቶች ህዳር 15 እናት ሆነን ስንወጣ የተሰጠን የክብር ስማችን ነው። እናቶች ነን። ሰላምን ልናውጅ ነው የምንወጣው። ስለዚህ የሰላም እናቶች ተብለን የተሰጠን ስም እንደገናም መጨረሻ ላይ ሰላም ሚኒስቴር ሲሸኘን የሰጠን ጽሁፍ አለ፣ የሰላም እናቶች ብሎ። ስለዚህ የሰላም እናት ነን፣ ወደፊትም የሰላም እናቶች ነን።
የሰላም እናትነታችንን አጥብቀን እንድንሄድበት ከዛ ባለፈ ደግሞ እግዚአብሔር ይርዳን። እኔ 21ዱን ጓዶቼን በጣም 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 ላመሰግናቸውና ላከብራቸው እወዳለሁ። ምክንያቱም ከኛ እድሜም በላይ ያሉ ከኛም እድሜ በታች ያሉ ልጆች አሉ እና አይደክማቸውም ነበረ።
ለምሳሌ ከሶማሌ ክልል አብሽሮ ትባላለች። አብሽሮ ማለት የሴቶችና ህጻናት ጉዳይ ውስጥ ባለሙያ ናት። ፎዚያም ከሶማሌ ነው የመጣች፣ እሷም ባለሙያ ናት። ከባህር ዳር ሁለቱም የቤት እመቤቶች ናቸው፣ ነጋዴ ናቸው። ወይዘሮ ገነትና ወይዘሮ የህዝቡ ጥላ ነው የሚባሉ ከባህር ዳር። ከትግራይ ወይዘሮ ጃኖ የቤት እመቤት ናቸው። ወይዘሮ ሂሩት ያው እንደ ነጋዴ ናት። ቅድም የጠቀሰቻቸው ከሀረር ወይዘሮ አይኑራ፣ ከድሬዳዋ ወይዘሮ ዛህራ እሷም ቤት እመቤት ናት። ከአዲስ አበባ አንዷ መቅደስ ነው የምትባል፣ አንዷ አልጋነሽ ነው የምትባል። የሴቶች ማህበር ውስጥ ነው ሁለቱም የሚሰሩት። ከኦሮሚያ አዱኛ ትባላለች፣ ከአዳማ ነው። እሷ የመንግስት ሰራተኛ ናት። አልፊያም የመንግስት ሰራተኛ ናት። ደቡብ ትዕግስት ትባላለች አንዷ አብነት ናት። ሌላው ከአሶሳ አለምሄር ትባላለች። ጋምቤላ ናሌፕ ትባላለች አንዷ ደግሞ ክርምስ ነው የምትባል። ሁለቱም ያው ወጣቶች ናቸው። ከመንግስት ስራ ውስጥ ነው የመጡት። እኛንም 21 ማለት ነው።
ሊወረወርብሽ ድንጋይ ይችላል፣ ልትፈነክች ትችያለሽ። ያንን ግን ጠረግ አድርገሽ ብትሄጂ ያ የፈነከተሽ ልጅ መቶት እንባሽ ማነው ደምሽን ይጠርገዋል ብለን እናስባለን። ስለዚህ መዋረድ በዓለማችን በአምላካችን ላይም ብዙ ነገር ነበር፣ እስከ መሰቀል። ነቢያችን መሐመድም ሲወራ መሰደድ ድረስ ነበር አይደለም እንዴ? ስለዚህ መሰደድም መሰደብም መሰቀልም ፍቅር ሆኖ ካየነው ፍቅር ይሆናል። ፍቅር ካልሆነ አድርገን ካላየነውና ቂም በቀል ከያዝን ከባድ ነው።
የሰላም መደፍረስ ቅድሚያ ተጠቂ እናት ነሽ በሚል ነው ዋነኛው ነገር። እና ያው ሰላም ከሌለ ደግሞ ወጥቶ መግባት የለም። ሰላም ከሌለ ነጋዴው ነግዶ ማትረፍ አይችልም። ተማሪው ተምሮ ወደ ቤቱ መምጣት አይችልም። ይሄ ሁሉ ችግር እንዳለም እገነዘባለሁ። ስለዚህ እናትነትና ሰላም የተቆራኙ ናቸው ብዬም አስባለሁ።
ሰላምን የሚያውጅ መዓት ሰው ተፈጥሯል። መዓት ወጣት ተፈጥሯል። በይህም መንገድ ውስጥ ስለ ሰላም ነው። ስለዚህ ሰላም ለኛ ብቻ አይደለም፣ ሰላም ለሀገር ነው፣ ሰላም ለሁሉም ነው። ምክንያቱም ሊኖሩ ከሆነ ሰላም ከሌለ መብላት የለም፣ ሰላም ከሌለ ስራ የለም፣ ሰላም ከሌለ መኖር የለም፣ ሰላም ከሌለ መንግስት የለም። በቃ ለማን ነው እንትን የሚባለው? እና ሰላም ትልቅ እና መሰረታዊ የሆነ ነገር ነው። ሰላምን ሁላችንም ማወጅ አለብን። እኛ አርአያ ሆን መጀመሪያ፣ ግን ሌላው ደግሞ ከታች ሁሉም ህብረተሰብ የሰላም አምባሳደር መሆን ይችላል። የሰላም እናት መሆን ይችላል። ሁሉም ሴቶች፣ ሁሉም ወጣት፣ ሁሉም ህዝብ የሰላም አምባሳደር፣ የሰላም እናት መሆን ይችላል። እኛ አርአያ መጀመሪያ ጀማሪ ነን። እኛ ግን ሁሉንም መሆን በየሁሉም ቦታ መሄድ አትችይም፣ ግን ሁሉም መሆን ይችላል። መቀጠል ነው ያለበት በቃ።
ምክንያቱም እኛ አልደክመንም፣ አሁንም አይደክመንም። መኖር የምንችለው ሰላም ሲሆን ብቻ ነው። ዛሬ ወገኖቻችን፣ ወንድሞቻችን፣ አገር መሪዎች ያለቁት እኮ ሰላም ባለመኖሩ ነው። በጣም አዝናለሁ። እውነቴን ነው የምልሽ። እኔ ሌሎችን እንኳን ባላቃቸው አቶ አዘዘ ሲያስተናግዱን ነበረ ባህር ዳር ላይ። ጄኔራል ሰዓረ እኔ ኢህአዴግ አገርን ሲቆጣጠር ሀረር ላይ በመጡበት ጊዜ በአጋጣሚ ሰላምና መረጋጋት ሆኜ ጀግኖችን እዚህ ያገኘኋት ነው ያሉኝ። እስካሁን ድረስ እንደ ቤተሰብ እንጠያየቃለን። 2008 ታመሜ ነበር የልጆች አምላክ ሲያተርፈኝ እና 2008 ላይ ታምሜ ሆስፒታል ሊጠይቁኝ ሲመጡ አጃቢዎቻቸው ከፊት ሲሄዱ no no እህቴን ነው የምጠይቀው ምንም አልሆንም ብለው የጠየቁኝ አባት ናቸው። ቀላል አይደለም። አገር ያጣችው ነገር ቀላል አይደለም። እኛም ያጣነው ነገር ቀላል አይደለም። እና ይሄንን ሰላም ቢሆን ኖሮ እኛ ብንሮጥበት ኖሮ ትልቅ ስራ ይሰራል። ወይዘሮ ሙፈሪያት ሰላም ሚኒስቴር ለብቻው እየሮጠ ነው። እያደረጉ ያሉት ነገር በጣም ከባድ ነው። ግን አንድ ነገር ማሰብ የሚገባን የሚረዳቸው ህዝብ ይፈልጋሉ። በጣም አመሰግናቸዋለሁ። ምክንያቱም ዛሬ ሰላም የተወለደችበትን ቀን ህዳር 22ን ዛሬ አስታወሳችሁኝ። ማለት ለእኛ የተወለደችበት እኛ የዞርንበትን አንድ ወር ከ15 ቀን ዛሬ ክሳችሁናል። ሰላም ሚኒስቴርም ሴቶችና ህጻናቶች ቢሮም እንደገና እናንተን በጣም ነው የማመሰግነው። በጣም ወዳችኋለሁ፣ አከብራችኋለሁ።